በመጀመሪያ ደረጃ አሁን ሀገሪቱ ያለችበት ሁኔታ ማየት ጥሩ ነው። አሁን በጣም ቋፍ ላይ ያለች ሀገር ነች። እንደሚታወቀው እጅግ በጣም የተወሳሰቡ ችግሮች፣ ሚሊዮኖች የሚፈናቀሉባት፣ በጣም ብዙዎች የሚገደሉባት፣ እንደውም አሁን ሞት ራሱ የማያስደነግጥባት ሀገር ወደ መሆን እየተቀየረች ያለች ሀገር ነች። ይሄ ደግሞ ሁሉም አካባቢ ላይ እየተፈጸመ ያለ ነገር ነው። በክልሎች መካከል ከፍተኛ ውጥረት የሚፈጠርበት፣ የፌዴራል ስርዓቱም ህገ መንግስታዊ ስርዓቱም ከፍተኛ የሆነ አደጋ ውስጥ የገባበት ወቅት እንደሆነ ግልጽ ነው። ይሄ የሚነግረን ነገር ምንድን ነው? ህገ መንግስታዊ ስርዓቱና ይሄ ለምን መጣ ስንል በነገራችን ላይ የህገ መንግስቱና የፌዴራል ስርዓቱ ውጤት ነው። ይሄ የመጀመሪያው መታወቅ ያለበት ነገር አጠቃላይ አሁን ከክልል የሚፈናቀሉት መፈናቀል ብንወስድ ለምሳሌ አንቀጽ 8 ላይ አንቀጽ ወደሱ ከመሄድ በፊት እንደ መግቢያው ላይ እኛ የኢትዮጵያ ብሔር ብሔረሰቦችና ህዝቦች ብሎ ነው የሚጀምረው። የመጀመሪያው ነገር የማህበራዊ ውሉ ስምምነት ወይ ደግሞ ድርድሩ በብሔር ብሔረሰቦችና ህዝቦች መካከል እንደሆነ ነው የሚገልጸው። በነገራችን ላይ እንዲህ አይነት የህገ መንግስት ቀረጻ በየትኛውም ዓለም ላይ የለም። ከኢትዮጵያ ምናልባትም የበለጠ ብዝሃነት ያለባቸው ለምሳሌ ናይጄሪያ መውሰድ እንችላለን፣ ህንድ መውሰድ እንችላለን። በጣም ብዙ ቋንቋ የሚነገርባቸው አገሮች ደቡብ አፍሪካንም ምናልባት ከኛ ላይበዛ ይችላል የደቡብ አፍሪካ እና ሌሎች ሀገሮችንም ብናይ እኛ የደቡብ አፍሪካ ህዝቦች፣ የናይጄሪያ ህዝቦች፣ የኢንዲያ ህዝብ በሚል ነው የተቀመጠው። ማህበራዊ ውሉ እንትን የሚደረገው ግለሰቦች ናቸው እንትን የሚያደርጉት። ቡድንም እኮ ቡድን ራሱ የግለሰቦች ጥርቅም ነው። እዚህ ላይ ግን ቅድም ያለው ነው ይሄ corporate ጽንሰ ልክ ብሔርና ብሔረሰቦች የሚባሉት ነገር ራሳቸውን የቻሉ ልክ እንደ company ራሳቸውን የቻሉ ነገሮች እንደሆኑ ግለሰቦች ራሱ እኔ በአማራ ውስጥ ነው የምወከለው እንጂ በግል እንደ መልካሙ አይደለም የምወከለው። በተመሳሳይ የሱፍም እንደዛው የዚህን አይነት structure ያመጣ ነው። መነሻው ግልጽ ነው። እነኚህ ብሔርና ብሔረሰቦች አማራ ወይ ደግሞ በአጼ ምኒልክ ጭቆና ውስጥ ከመውደቃቸው በፊት ራሳቸውን የቻሉ አገሮች ነበሩ የሚል በጣም የተሳሳተ ትርክትን መሰረት ያደረገ የጭቆና ታሪክ የአማራ ጨቋኝ ሌሎቹ ተጨቋኝ የሚያደርገው ትርክት ውጤት ነው ነገራችን ላይ። ስለዚህ ራሳችን የቻልንን አስፈላጊ ከሆነ ወደ ነበርንበት እንመለሳለን። የመገንጠል መብትም የሚለው ራሱ ከዚህ ነው የሚመነጨው ነገራችን ላይ። ይሄ ብቻ አይደለም። እነኚህ እንትኖች የራሳቸውን የቻሉ ደግሞ ራሳቸውን የቻሉ አካላት ተደርገው ስለተሳሉ የመሬት ባለቤቶች ናቸው፣ የሉዓላዊ ስልጣን ባለቤቶች ናቸው። ስለዚህ አንቀጽ 46 ላይ ስንሄድ የህግ እንትኖቹ ክልሎቹ የአማራ ክልል፣ የኦሮሞ ክልል ነው የሚለው። ክልሉ ራሱ የማን ነው የሚለው? የአማራ ነው የሚለው። ስለዚህ ከአማራ ውጭ ያለውን እንትን እዛ ውስጥ ምንም አያገባውም ማለት ነው። የኦሮሞ ክልል ነው የሚለው፣ ከኦሮሞ ውጭ ያለውን እንትን ህዝብ ወይም ደግሞ ነዋሪ አይመለከተውም ማለት ነው።
ምናልባት ወደ እሱ እንሄዳለን። የአዲስ አበባ ጉዳይ
አዎ መነሻውን እንትን ለማድረግ ነው እና ከዚህ የሚመነጭ ነው። ባጭሩ ምንድነው ይሄ ምን ፈጥሯል? ብሔር ብሔረሰቦች የሚባሉ ራሳቸውን የቻሉ entity ዎችን ቅድም ያለው የሱፍ ለግለሰቦች ቦታ የማይሰጥ ህገ መንግስት ምንም እንኳን የግለሰቦች መብት በዛ ውስጥ የተጠቀሰ ቢሆንም እንደዚህ አይነት እንትኖችን ፈጥሯል። ይሄ ለእኔ አሁን ከመፈናቀሉም አጠቃላይ ሀገሪቱ ውስጥ ለገባችበት ውጥንቅጥ አንደኛው መሰረት ነው ብዬ ነው የማስበው። በዚህ መንገድ ህገ መንግስቱ በዚህ መንገድ መቀረጹ። ወደ አዲስ አበባ ስንመጣ እንግዲህ አዲስ አበባ ግልጽ ነው። በሰዓቱ አብዛኛው ህዝብ አማራ የነበረበት ከተማ ነው። በነገራችን ላይ በህዝብ ደረጃ አሁንም ቢሆን ብዙሃኑ ህዝብ የአማራ ህዝብ የሚኖርባት ከተማ ነች። ግን የፌዴራል ስርዓቱን በተለይ ሲቀረጽ ክልሎች ሲካለሉ ዋና ተዋናይ የነበሩት ህወሓትና ኦነግ ስለነበሩ ቅድም እንዳልኩት አማራን በሚጎዳ መንገድ በተቻለ መጠን እንዴት አድርገን እንቅረጸው የሚል ስለነበረ አዲስ አበባ ላይ የተለየ የትም ሀገር ላይ የሌለ ልዩ ጥቅም ይባል ድንጋጌ ኦሮሚያ ልዩ ጥቅም እንዳላት ተደርጎ የተቀመጠበት፣ ልዩ ጥቅሙ ደግሞ ከዚህ ከተፈጥሮ ሀብት ጋርና በኦሮሚያ መካከል ከመገኘቷ ጋር በተያያዘ ተብሎ በነገር ላይ አማራ ክልልንም ሆን ብለው ነው በተወሰነ ኪሎ ሜትር ነው ቆርጦ ያስቀሩት። ማለት በጣም ብዙ ነገሮችን እንትን ማድረግ ይቻላል ከአዲስ አበባ ጋር እንዳይገናኝ ምናልባትም በሁለቱ ህዝቦች መካከልም ደግሞ ቀጣይነት ያለው ቅራኔ እንዲኖርም በማሰብ በዛ መንገድ እንዲቀረጽ ተደርጓል። ያው እስካሁን ድረስ አዋጁም አልወጣም፣ 27 ዓመት ቆይቷል። አሁንም ግን የውጥረት መንስኤ ሆኖ እንደቀጠለ ነው። ባጭሩ ግን አሁን ብራሰለስን መውሰድ እንችላለን። በፍላንደር state የተከበበች ነች። ዋሽንግተን ዲሲ መውሰድ እንችላለን። እንዲህ አይነት አንድ የሆነን ህዝብ ዋና ከተማው ላይ የሆነ ከተማ ላይ የተለየ ጥቅም የሚሰጥ አሰራር፣ ህግ፣ ፖሊሲ እኔ የትም ሀገር አላየሁም፣ አልሰማሁም። ስለዚህ በዚህ የተነሳ ተገቢነትም የለውም። ምናልባትም ይሄ ልዩ ጥቅም ይገባል ከተባለ በጣም እያንዳንዱ ክልል አስተዋጽኦ የሚያደርገው ነገር ስላለ አስተዋጽኦ በሚያደርገው ነገር ልክ ልዩ ጥቅም demand እንዲጠይቅ የሚያደርግም ስለሆነ ተገቢነት ስለሌለው መቀየር አለበት ብለን እናስባለን። Even አማራ እንኳን አብዛኛው majority አዲስ አበባ ነዋሪ አማራ በሆነበት ሁኔታ እንኳን እኛ አማራ የተለየ ጥቅም ማግኘት አለበትም ብለን for that matter አናምንም። አማራ እንደ ሌሎች ህዝቦች እኩል መጠቀም አለበት ብለን ነው የምናምነው።